ከራስ በላይ ንፋስ ይባላል። ሰርታችሁ ብሉ ለማለት ያህል ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ውድ ሙለይላ ቻናል ተከታታዮች ቤተሰቦች እንዴት ናችሁ? እንዴት ቆያችሁኝ? ከኔ ጋር አልሐምዱሊላህ ሰላም ነኝ። ዛሬ የፓስታ አሰራር ይዤ መጥቻለሁኝ። ይጠፋችኋል ብዬ አይደለም፣ የኔን ለማካፈል ያህል ነው። አብራችሁ ይቆዩ። እሺ ሀባይብ ወደ አሰራሩ ስንሄድ እዚህ لحم مفروم አለኝ፣ አንድ ቲማቲም፣ ሁለት ራስ ሽንኩርት ነው የምጠቀመው። በመጀመሪያ ሽንኩርቱና ቲማቲሙን ለየብቻ ፈጫለሁኝ። ያው ፈጭቻለሁኝ። ከዛ እዚህ ባዶ ብረት ድስት አለኝ። መጀመሪያ ዘይት እጨምራለሁ። ዘይቱን ትንሽ ከጨመርን በኋላ ትንሽ ጋል እስከሚል ድረስ እንጠብቀዋለን። ከዛ ሽንኩርቴን እጨምራለሁ። እንደዚህ ሽንኩርታችንን የተወሰነ ካቁላላን በኋላ ስጋውን ነው የምጨምረው። ያው ሁሉም እንደየቤቱ እንደማለት ነው። ስጋውን ከጨመርን በኋላ እንዳይያያዝብን ወይም እንዳይድበለበል ቶቶሎ ማማሰል አለብን። ፍርፍር እንዲል ማለት ነው። ትኩሱን ቶቶሎ እንደዚህ ማማሰል አለብን። ያው አሁን የራሱ የስጋው ውሃ ነው እንደዚህ የሚወጣው። እንደዚህ እያማሰል ነው ፍርፍር እያለልን ይሄዳል ማለት ነው። ያው አሁን ውሃውን እስከሚጨርስ መልሼ ከድነዋለሁኝ። ከዛ ትንሽ ነጭ ሽንኩርትና ዝንጅብል ነው የጨመርኩት ማለት ነው። አሁንም ትንሽ ከደን ማለት ያስፈልገዋል። እሺ ሀባይብ ያው እንደምታዩት ውሃውን እየጨረሰ ነው። በራሱ ውሃ ነው እያቁላላሁት ያለሁት። ከዛ ቅመሞች እዚህ አቅርቤ ያለሁኝ አንድ ማጂ፣ فلفل أسود፣ كمون፣ كزبرة እና بهارات مشكل ነው ያደረኩት። ይሄ ደግሞ የዛዕተር ነው። ለሽታው ፓስታ ስንሰራ ይሄ ዛዕተሩ እንትን በጣም አሪፍ ነው፣ ቃናው ማለት ነው። ከዛ ቅመሞችን እንደዚህ እያዋሃድኩኝ ነው አሁን። መጀመሪያ ቅመሙን እንደዚህ በደንብ ወደ ስጋው ካዋሃድኩኝ በኋላ ነው ሌላ ነገሮችን የምጨምረው ማለት ነው።
እንደዚህ ነው። ከዛ እዚህ የተፈጨውን ቲማቲም እጨምራለሁ። አሁንም እንደዚሁ አማስላለሁኝ። እያማሰልን እናበስላለን። ከዛ ማዕጁን ጠማጥም ነው የማደርገው፣ የቲማቲም ድልህ። 2 ማንኪያ የሚሆን ነው ያደረኩት። ለከለሩ ቀላ እንዲልልን አሪፍ ነው ማለት ነው። ከዛ አሁንም ትንሽ ከድን እያደረግነው በራሱ ይበስላል ማለት ነው። ከዛ እዚህ ውሃ ጥጃለሁ። የፈላ ውሃ ነው የምጠቀመው። ቀዝቃዛ ውሃ ባታደርጉ አሪፍ ነው። እንደዚህ ሁሉንም በራሱ ካቁላላን በኋላ ውሃ እንጨምራለን። ውሃ ስላችሁ ግን በጣም አላበዛሁም፣ ትንሽ ነው ያደረኩት። ይሄ የመጨረሻ ነው፣ ያኔ ውሃ አልጨምርም። በዚሁ ነው የሚበስለው ስጎ ማለት ነው። ከዛ እዚህ ሌላ ባዶ ብረት ድስት አለኝ። መጀመሪያ ዘይት እጨምራለሁኝ ለፓስታችን መቀቀያ ማለት ነው። ዘይት ከስር ስናደርግ አሪፍ ነው፣ ለምን አያያዝብንም። ከዛ ጨው ጨመርኩኝ። ከዛ እንደዚሁም ሙቅ ውሃ ነው የጨመርኩት። ፓስታ ነው የተጠቀምኩት የዚህ አይነት ነው። እናንተ የፈለጋችሁትን መጠቀም ትችላላችሁ። በረጃጅሙ ከፈለጋችሁ እንደዚህ ማድረግ ነው፣ መቆራረጥም ይቻላል። ያ እንደ የፍላጎታችን ነው። እዚህም ስጎዋችንን እናማስላለን በጎን ማለት ነው። ያው በደንብ ሆኖ እየበሰለልን ነው። ከዛ ስጎ ላይ ጨው ጨምራለሁኝ። ቀምሳችሁ እንግዲህ የምትፈልጉትን ያህል መጨመር ነው። አንድ ማጂ እንዳልኳችሁ ጨምሬያለሁ፣ ግን በቂ አልነበረም። እሺ እዚህም ፓስታችን እየበሰለ ነው። ይሄንንም እናማስላለን። ይሄ በቃ ብዙ ውሃ አይፈልግም። እንደዚህ እያማሰልን ማብሰል ብቻ ነው። ስጎ ወፈር ሲል አሪፍ ነው በነገራችን ላይ። ኸላስ አሁን በቂው ነው። ጋዙን አጠፋለሁ የስጎውን። ከዛ መኮረኒውን እስኪበስል ትንሽ ያለው ትንሽ ይቀረዋል።
ያው አሁን እየበሰለ ነው። ኸላስ አጠፋዋለሁኝ። ከዛ እዚህ ሰፋ ያለ ውሃውን አጠነፍፋለሁኝ። ከዚያ ኸላስ ሁሉም ለምግብነት ደርሷል ማለት ነው። እዚህ ሳህን አቅርቤ ያለሁኝ። ሳህን ላይ አድርጌ ደግሞ እንዴት እንደሚያምር አሳያችኋለሁ። እንግዲህ የፓስታ አፍቃሪዎች ወይም ወዳጆች እራት እንብላ እያልኩ ነው በዚህ አጋጣሚ። እንደዚህ ካደረግን በኋላ ከሶሱ ላይ ከላይ እናደርጋለን። ያው ስጎ በቲማቲም ብቻ ምናምን ከሚሆን እንደዚህ በስጋ በጣም አሪፍ ነው። እንደዚህ አድርገን ጨርሰናል ማለት ነው። ሀባይብ ከላይ እናንተ የፈለጋችሁትን ነገር መጠቀም ትችላላችሁ። እንደውም ዛዕተር መነስነስ ትችላላችሁ። ከዝበራም እንደዚህ ከትፋችሁ ራሱ ማድረግ ትችላላችሁ። ማሳመር ይቻላል። የዛሬው ስራ ይሄን ይመስላል። ከወደዳችሁት like፣ share አድርጉ። መልካም ቆይታ።